እንደማመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። ጨረታ አሰራርን በጨረታ ሂደት እየተፈጠረ ያለውን የጊዜና የገንዘብ ብክነት ለመቀነስ አዲስ አሰራር ሊጀምር መሆኑን የመንግስት የግዥና ንብረት አስተዳደር ኤጀንሲ አስታወቀ። ቅሬታዎቹን ለመቀነስ ከ200 በላይ ለሆኑ ቁሶች ዝቅተኛ ደረጃ አዘጋጅቻለሁ ብሏል ኤጀንሲው። ብርሃን እያየሁ ዝርዝር አለው።
በሀገሪቱ በስድስት አይነት ዘዴዎች ግዢ እንደሚፈጸም ባለሙያዎች ይናገራሉ። ከነዚህ መካከል ደግሞ በጨረታ ሂደት የሚፈጸም ግዢ በቀዳሚነት ይቀመጣል። በኢትዮጵያም ከ50 ሚሊዮን በላይ ዋጋ ያላቸው እቃዎች በዓለም አቀፍ ጨረታ፣ እስከ 50 ሚሊዮን የሚያወጡ ንብረቶች ደግሞ በብሔራዊ ግልጽ ጨረታ ግዢ ተፈጻሚ ይሆናል። በጨረታ ሂደት አንድ ቁስ ለመግዛት የቴክኒካዊና የገንዘብ መጠንን ትኩረት የሚደረግበት ነው። በዚህ ሂደት አንድ ጨረታ ከሳምንታት እስከ 2 ዓመት የሚደርስ ጊዜ ሊወስድ ይችላል። የመንግስት ግዥና የንብረት አስተዳደር ኤጀንሲ ዳይሬክተር አቶ ይገዙ ዳባ እንደገለጹልንም በዚህም የምርቶች ዋጋ ቀደም ሲል ከነበረበት ሊጨምርና ሊቀንስም ይችላል። ሂደቶች ተጽዕኖም ያሳድራሉ ነው ያሉት።
አንዳንድ ጊዜ ብዙ ተጫራቾች ሰነዱን ከገዙት ወይራስ ማብራሪያውን ደግሞ በእኛ አቅም ብቻ ሳይሆን የ technical ነገር ሆኖ የ technical support በምንፈልግበት ጊዜ መልሱ እስኪመጣ ድረስ የተወሰነ ነገር ጊዜ ሊቆይ ይችላል። ስለዚህ በሚቆይበት ጊዜ ምን ይደረጋል? አሁን ከመጀመሪያው ከ day one ይጀምርና የጨረታ ጊዜውን የማራዘም ሁኔታ ሊከሰት
እንደ ቴክኒክ ሰነዶች በገንዘብ ሰነዶች ላይም አልፎ አልፎ ቅሬታ ሊያስነሱ እንደሚችሉ ተናግሯል። በጨረታ ሂደት ውስጥ የሚያዙ ገንዘቦች፣ የምርት ፍላጎት መለዋወጥ፣ በጨረታ ሂደት ውስጥ የነበሩ ሰዎች መቀየር በትርፍ ላይ የሚያሳድሩት አሉታዊ ተጽዕኖ ከፍተኛ ነው። ይህ ደግሞ ምክንያታዊ ነው ይላሉ።
ከመጀመሪያው ጀምሮ እስከ መጨረሻው ድረስ ቅሬታ ያለ ግዢውን ማስኬድ አይቻልም። ስለዚህ ለነዛ ቅሬታዎች መልስ እስከሚሰጥ ድረስ፣ መልሱ ራሱ ከተሰጠ በኋላ ደግሞ ከመስሪያ ቤቱ የበላይ ኃላፊ ጀምሮ ቦርድ፣ ከቦርድ ፍርድ ቤት የመሄድ ስልጣን ስላላቸው እነዚህ ነገሮች ጊዜ ይወስዳሉ። እነዚህ ናቸው ግዢውን የሚያጓትቱት።
በዚህ ረዥም የጨረታ ሂደት ውስጥ የዋጋ ማስተካከያ ሊደረግ ይችላል፣ ተጨማሪ ጊዜም ይወስዳል። ይህን ኢኮኖሚያዊ ተጽዕኖ ለመቀነስም አዲስ አሰራር ሊጀምር መሆኑን ዋና ዳይሬክተሩ ለኢቢሲ ገልጸዋል።
ኤጀንሲው በኩል ስታንዳርድ ተዘጋጅቷል። ወደ 230 ለሚሆኑ እቃዎች ስታንዳርድ ተዘጋጅቷል። ስታንዳርድ ለተዘጋጀላቸው እቃዎች የሚቀርበው ቅሬታ እየቀነሰ ነው የሚሄደው። ስለዚህ በቀጣዩም ለቀሪዎችም እቃዎች ስታንዳርድ በማዘጋጀት የሚቀርበውን ቅሬታ መጠን የመቀነሱ ስራ እየተሰራ ያለበት ሁኔታ ነው ያለው።
ተቋሙ ለ170 የፌዴራል መስሪያ ቤቶች የተለያዩ ቁሶችን በጨረታ ግዢ እየፈጸመላቸው ነው። በዚህም በአንዴ ቁሶችን መግዛት በመቻሉ ከጊዜ ብክነት ባለፈ በየዓመቱ እስከ 280 ሚሊዮን ብር ከወጪ ብክነት ማዳን መቻሉን ገልጿል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የቴፒ ቡና በፈረሱላ በ1140 ብር ተገበያይቷል። ነጭ የሁመራ ጎንደር ሰሊጥ ደግሞ በኩንታል በ2161 ብር ተሽጧል። ተጨማሪ መረጃውን አብረን እንከታተል።